የእኛ ባህልና አኗኗር ጥሩነቱ ብዙውን ጊዜ ሰው ሲወዳችሁ እንጂ ሲጠላችሁ በቀጥታ ለመናገር የማያስችል መሆኑ ነው። ምክንያቱም ይሉኝታ አላ። በዛ ላይ እናንተ የሰውን ስሜት በመረዳት ረገድ አሪፍ ካልሆናችሁ ያ ሰው በቃ ለእኔ ጥሩ ስሜት አለው ብላችሁ አንዴ ስላመናችሁ ስትገናኙ ምንም ሳይመስላችሁ ጊዜ ማሳለፋችሁ አይቀርም። ታዲያ እንዲህ አይነቱ አብሮነት ሄዶ ሄዶ አንድ ቦታ ላይ መቆሙ አይቀርም። ታዲያ ይህን በተመለከተ የስነ ልቦና ባለሙያዎች ያስቀመጡት አንድ ሀሳብ አለ። ይህም ሀሳብ ሰዎች ሲጠሉን የሚያሳዩቸውን ምልክቶች በመለየት ግንኙነታችንንም ሁኔታ አብረን መረዳት እንድንችል ማድረግ ነው። እኔም ለዛሬ የማይወዱን ወይም ደግሞ የሚጠሉን ሰዎች በድብቅ የሚያሳዩቸውን ስድስት ዋና ዋና ምልክቶች አቀርባለሁ። እናንተም ቪዲዮውን እስከ መጨረሻው ካያችሁት እነዚህን ምልክቶች ትሰማላችሁ ማለት ነው። እዚህ ጋር ግን አንድ ነገር በቅድሚያ ልበል። ከሰዎች ጋር ስንኖር ሁሉም ሰው ሊወደን እንደማይችል ግልጽ ነው። ወይም ደግሞ እንደዚህ አይነቱ ነገር መፈጠሩ ጤናማ ነው። ነገር ግን አንዳንዱ ሰው አብዝቶ ሲጨነቅና ሰው ሁሉ እንዲወደው እነሱ የሚፈልጉትን ሁሉ ባህሪ በማሳየት ላይ ተጠምዶ ሊታይ ይችላል። ይሄ ደግሞ በቀጥታ የራስ ማንነትን በማሳጣት በሌሎች ላይ ጥገኛ የመሆንን ስነ ልቦናዊ ቀውስ ወይም ደግሞ dependent personality disorder ያስከትላል። በመሆኑም እናንተም ሌላውን ለማስደሰት ስትሉ ባህሪያችሁንና ተግባራቶቻችሁን በመቀያየር ውስጥ እንዳታልፉና ራሳችሁን ሆናችሁ እንድትኖሩ ለማበረታታት እወዳለሁ። እሺ፣ አሁን በቀጥታ የሚጠሉን ወይም ደግሞ ለእኛ ጥሩ ስሜት የሌላቸው ሰዎች በድብቅ የሚያሳዩንን ስድስት ዋና ዋና ባህሪያት ወይም ደግሞ ምልክቶች ልዘርዝር። የመጀመሪያው ሆን ብሎ ማሳፈር ወይም ደግሞ ማሳቀቅ የሚለው ነው። የሚጠሏችሁ ሰዎች ከሚያደርጓቸው ነገሮች አንዱ እናንተን ባገኙት አጋጣሚ ሁሉ ማሳፈርና ማሳቀቅ ነው። በተለይም እናንተ ስለ ራሳችሁ እንዲታወቅ ወይም ደግሞ እንዲወራ የማትፈልጉትን ነገር በሰዎች ፊት በማንሳት እንድትሳቀቁና እንድታፍሩ ማድረግ በእናንተ ላይ ያላቸውን አሉታዊ ስሜት የሚገልጹበት ሁነኛ መንገዳቸው ነው። ለምሳሌ እናንተ ስራ አቁማችሁ ገንዘብ የላችሁም እንበል። ከዛ እነዚህ ሰዎች ደግሞ ሆን ብለው ከጓደኞቻቸው ጋር ወዳዘጋጁት የራት ፕሮግራም ጠርተው ውድ ነገር እንድትጠቀሙ ከገፋፏችሁ በኋላ ሂሳቡን ግን በመጨረሻ እንድትጋሩ ሊጠይቋችሁ ይችላሉ። እናንተም ይህንን ማድረግ ባለመቻላችሁ ምክንያት በሚያጋጥማቸው የመሳቀቅ ስሜት ወይም ደግሞ የማፈር ስሜት ደስተኛ መሆናቸው አይቀርም ማለት ነው። ሁለተኛው የሚያሳዩት ባህሪ ደግሞ የበላይነት ስሜት ወይም ደግሞ superiority complex ማዳበር ነው። ለእናንተ ጥላቻ ያላቸው ወይም ደግሞ የማይወዷችሁ ሰዎች በተቻለ መጠን የበላይነታቸውን ለማሳየት የሚጥሩ እንደሚሆን የስነ ልቦና ባለሙያዎች ይናገራሉ። ምናልባትም የእናንተ ሕይወት ከእነርሱ በእጅጉ የተሻለ ቢሆንም እንኳ ነገር ግን በተቻላቸው መጠን ስኬታችሁ ወይም ደግሞ ሕይወታችሁ ጉድለት ያለበትና ልትረኩበት የማይገባ እንደሆነ ለማሳየት የማያደርጉት ጥረት የለም። እናንተ በተደሰታችሁበት የህይወት ቀናችሁ እንኳን በመጠኑ ከመደሰት በዘለለ ስኬታችሁን ለማበረታታት የማይደፍሩና አሁንም የእናንተ ስኬት እነርሱ ከዚህ በፊት ደጋግመው የደረሱበት እንደነበር በማሳየት የበላይ ነኝ የሚል ስሜት ለመፍጠር ይጥራሉ ማለት ነው። በዚህም ለእናንተና ለህይወታችሁ ስኬታማነት ያላቸውን ጥላቻ ማየት ትችላላችሁ። ሶስተኛው ባህሪያቸው በወሬ መካከል ድንገተኛ መሰልቸት ማሳየታቸው ነው። ይህ እንግዲህ አንድ ሰው ለእናንተ ያለው ስሜት እየሳሳና ወደ መጥላት ወይም ደግሞ አብሮ ለመሆን ወደ አለመፈለግ ሲያድግ የሚታይ ባህሪ ነው። አንዳንዴ አንዳንድ ሰዎች ከእናንተ ጋር የግዳቸውን ሲያወሩ ወይም ደግሞ እያስጠላቸውም ዝም ላለማለት ያህል ሲያወሯችሁ ልታስተውሉ ትችላላችሁ። ይህ ስሜት ምናልባትም ከጊዜ በኋላ በድንገት የመጣ ሊሆንም ይችላል። ምክንያቱም ግንኙነታችሁ ሲጀመር ጥሩ ተግባቦትና የወሬ ጊዜ የነበራችሁ ሊሆን ስለሚችል ማለት ነው። ስለዚህም ስታወሯቸው በተደጋጋሚ የግዳቸውን የሚያወሩና በአብዛኛው ዝግ የሆኑ እንደ አዎ ወይም ደግሞ አይ ያሉ መልሶችን ብቻ የሚጠቀሙ ከሆነ ያው ይሄም ሌላው ምልክት ነው ማለት ነው። እናንተን የሚጠሉ ሰዎች አራተኛው የሚያሳዩት ባህሪ ለእያንዳንዱ ጉዳይ ስስ ወይም ደግሞ sensitive መሆንን ነው። ይሄ ማለት በትንሽ ትልቁ ቁጣ ቁጣ የማለት ስሜት ወይም ደግሞ ቀናውን ነገር ሁሉ ገልብጦ በአሉታዊ መንገድ መረዳት ማለት ነው። ለምሳሌ እናንተን በድብቅ የሚጠላችሁ አንድ ሰው ጋር ሄዳችሁ ስራ እንዴት ነው ብትሉት ነገሩን የሚረዳው በአሉታዊ መንገድ ሊሆን ይችላል። ለምሳሌ ምን ነው የተሻለ ስራ እንዳለህ ወይም ደግሞ እንዳለሽ ልትነግረኝ ነው ወይም ደግሞ ልትነግሪኝ ነው ሊሉላ ይችላል ማለት ነው። ብቻ በአጠቃላይ ስለምንም ነገር ብታወሩ በእያንዳንዱ ጉዳይ ላይ ስስ ወይም ደግሞ sensitive ስሜትን በማዳበር ነጭናጫ ተናጋሪና ንግግሩን በአሉታዊ መንገድ ለመረዳት መቸኮል በእናንተ ላይ ያላቸውን አሉታዊ ስሜትና ጥላቻ ስለሚናገር እንዲህ አይነት ሰዎችን እወቁባቸው ለማለት ነው። አምስተኛው ምልክታቸው ወይም ደግሞ የሚያሳዩት ባህሪ ዝግ የሆነ አካላዊ ቋንቋን መጠቀም ነው። እንግዲህ በተግባቦት ወይም ደግሞ communication ዘርፍ እንደሚነገረው ሰው የሚግባባው በንግግር ወይም ደግሞ በድምጽ ብቻ ሳይሆን በአካላዊ ቋንቋም ጭምር ነው።
ይህም ሲባል የአይን ላይን ግንኙነት ማድረግ፣ እጅን በማወራጨት መናገርና የመሳሰሉትን ይይዛል። ነገር ግን አንድ የማይወደን ሰው ከእኛ ጋር በሚያወራ ጊዜ እነዚህን አካላዊ ቋንቋ በብዛት አይጠቀምም። ይልቁንም በተመጠነ የድምፅ ንግግር ብቻ ምንም አይነት አካላዊ ቋንቋ ባለመጠቀም የተግባቦት ወይም ደግሞ የንግግር ጊዜውን ሊፈጅ ይችላል ማለት ነው። ለምሳሌ አንድን ሰው ስታወሩት እጁን አጣምሮ ወይም ደግሞ አቆላልፎ ወይም ደግሞ ከእናንተ በአካል ራቅና ፈንጠር ብሎ አለበለዚያ ደግሞ እናንተን ላለማየት በሚመስል መልኩ አንዴ ጣራውን አንዴ ግድግዳውን እያየ የሚያወራ ከሆነ በእርግጥ ያ ሰው እንዳሰባችሁት ለእናንተ ምርጥ ጓደኛ ላይሆን ስለሚችል አብሮነታችሁንና ስሜቱን እንደገና ማጤን ይገባችኋል ተብሏል። ስድስተኛውና ለዛሬ ያስኩት የመጨረሻው ባህሪያቸው እርዳታቸው በሚያስፈልጋችሁ ጊዜ ሙሉ በሙሉ ከእናንተ መራቅ ወይም ደግሞ እናንተን መዝጋት የሚል ነው። እንግዲህ የጓደኝነት ትልቁ ጥቅም በችግርና ሰው ባስፈለገን ጊዜ አንዱ ለሌላው አጋዥ ሆኖ መገኘቱ ነው። ነገር ግን ለእናንተ ፍቅር የሌላቸውና የሚጠሏችሁ ጓደኞቻችሁ ሲሆኑ ይህንን ማድረግ አይፈልጉም። እንዲያውም ልክ ችግራችሁን ነግራችኋቸው እርዳታችሁን እንደምትፈልጉ ካወቁ በኋላ በቀጣይ ስልካቸውንም ሆነ አድራሻቸውን በማጥፋት ሊሰወሯችሁ ሁላ ይችላሉ። ምክንያቱም የእናንተ በችግር ውስጥ መቆየት እናንተን ለሚጠላ ሰው አንዱ የደስታ ምንጭ ሊሆን ስለሚችል ማለት ነው። እናንተም እንደዚህ አይነቱን ነገር ደጋግመው የሚያደርጉባችሁ ጓደኞቻችሁን ደጋግማችሁ በማጤን እውነቱን ልትደርሱበት ትችላላችሁ ለማለት ነው። እንግዲህ እነዚህ ከላይ የዘረዘርናቸው ስድስት ዋና ዋና ነገሮች አንድ እኛን የሚጠላ ሰው አውቆትም ይሁን ሳያውቀው በእኛ ላይ የሚያሳያቸው ባህሪያቶች ናቸው። መጀመሪያ ላይ እንዳልነው አንድ ሰው ደፍሮ እጠላሃለሁ ወይም ደግሞ እጠላሻለሁ ሊል ስለማይችል እስካሁን እንደዘረዘርናቸው አይነት ባህሪያትን በማሳየት ነው ጥላቻውን መግለጽ የሚችለው ማለት ነው። ስለዚህም እነዚህን ነገሮች በተደጋጋሚ የምታስተውሉበት ሰው ካለ እናንተም ግንኙነታችሁን ልታጤኑት ይገባል እላለሁ። ለማንኛውም ቪዲዮ ከተመቻችሁ subscribe፣ like እና share ማድረግ እንዳትረሱ እላለሁ። የዛሬውን ቪዲዮ በዚህ አብቅቷል። በሌላ ቪዲዮ ደግሞ በሌላ ጊዜ ተመልሼ እመጣለሁ። እስከዛው በያላችሁበት ሰላም፣ ጤና፣ ፍቅር አይለያችሁ። ቻው ቻው።